በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወርኃ ግንቦት ቡሩክ መዓልቱ 14 ሰዓት። ወእምዝ ይትዌሰክ ወአመ አሚሩ ለግንቦት በዛቲ ዕለት ተወልደት እግዝእትነ ማርያም ድንግል ወላዲተ አምላክ ዘኮነ ባቲ መድኃኒት ለዘመደ እጓለ እመሕያው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተባረከ የግንቦት ወር ማልቱ 14 ሰዓት ነው። ከዚህም ይጨምራል። በግንቦት 1 በዚችም ቀን አምላክን የወለደች እመቤታችን ቅድስት ድንግል ማርያም ተወለደች። እርሷም ለሰው ሁሉ ወገን ድህነት የሆነባት ናት። ከወንዶች ወገን የከበረ አባቷም ስሙ ኢያቄም፣ ከሴቶች ወገን የከበረች ሚስቱ ሐና ይባላሉ። ሁለቱም ልጅ በማጣት ሲያዝኑ ኖሩ። በዚያ ወራት የመካኖች መባ ካህናቱ አይቀበሉም ነበረና እነርሱም ከሰው የሚደርስባቸውን ሽሙጥና ሐዘናቸውን ያርቅላቸው ዘንድ በቀንና በሌሊት ወደ እግዚአብሔር ፈጽሞ ይማልዱ ነበር። ሰውን የሚወድ እግዚአብሔርም ከዘራቸው ለዓለሙ ሁሉ መድኃኒት ይሆን ዘንድ መልካም የሆነ ሐሳባቸውን ተመለከተ። ክቡር ኢያቄምም 40 ቀን እስኪፈጸም በተራራ ውስጥ ቆሞ ሲጸልይ ከእግዚአብሔር የታዘዘ መልአክ ተገለጸለትና ለዓለሙ ሁሉ ድነት የሚደረግባት ዘር እንደሚሰጠው አበሰረው። በፍጹም ልብ አምኖ ከተራራው ወረደ። ለተመሰገነች ሚስቱ ለሐናም ከእግዚአብሔር መልአክ የሰማውን ያንን ራእይ ነገራት። ቃሉ እውነት እንደሆነ እርሷም አመነች፣ ልዑል እግዚአብሔርን አመሰገነች። የተመሰገነች ቅድስት ሐናም ከእርሷ የሚወለደውን በዘመኑ ሁሉ ለቤተ እግዚአብሔር አገልጋይ ታደርገው ዘንድ ለእግዚአብሔር ስለት ተሳለች። ከዚህ በኋላ ይችን የከበረች ሕፃን ጸንሳ ወለደች። ስሟንም ማርያም ብላ ሰየመቻት። ትርጓሜውም እመቤት ደግሞም ሀብትና ስጦታ ማለት ነው። በእውነት የዓለም ሁሉ እመቤት ናት። ሁላችን በእርሷ ሰማያዊ ሀብት ልጅነትን ያገኘንባት ለእግዚአብሔር ምስጋና ይሁን። የሥጋና የነፍስ መድኃኒት የሆነች እርሷን እናቱን ለሰጠን በረከቷም ከሁላችን የክርስቲያን ወገኖች ጋር ለዘላለሙ ይኑር አሜን። ሰላም ለልደትኪ እማኅፀነ ድክምት ሥጋ ድኅረ አልፋ ውርዙት ወድኅረ ተትክቶ ኀደጋ ማርያም ስመሪ ወፃእከ እንበለ ንትጋ ለማየ ንጽሕኪ ትረስየኒ ፈለጋ እስመ ንጹሕ ይሁብ ሞገሰ ወጸጋ። ሰላም ለልደትኪ እምውልደተ አበው ዘአቤ ለነፍሰ ጽውራን ኩሉ እስመ ጸገወ ናህየ ማርያም ድንግል እግዝእትየ እንዘ ረድኤትኪ ወአድኅኖትኪ ብየ ኢይፈርህ ሞተ ወዓዲ ስቃየ። ሰላም እብል ለልደትኪ ማኅቶት ዘብሔረ ጽልመት አእሚሮሙ ብኪ ከመ ይከውን ሕይወት ሰመዩኪ ማርያም ዘወለዱኪ ነቢያት ዘትርጓሜሁ ጸጋ ወዓዲ እግዝእት። ሰላም ለበርተሎሜዎስ ቀጸላ ሃይማኖት አክሊሉ ኬናውተ ዝንቱ ዓለም ዘኢይጸፍሩ በአምሳሉ ጵጵስናሁ ወስመሪ ውሉድ እዘዘ ቃሉ ተሐደሱ እምብልዕቴ አብያተ ክርስቲያናት ኩሉ ወበስመ ማርያም አሐዱ እምእሉ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ታምር ይህ ነው። እመቤታችን ልደቷ ከዘመዶቿ ከሰውም ሁሉ ይልቅ ፈጽማ እንድትከብር ታውቁ ዘንድ እንነግራችኋለን። ሐናም የጽንሷ ወራት በተፈጸመ ጊዜ በግንቦት 1 ቀን ከፀሐይ ይልቅ ፈጽማ የምታበራ ሴት ልጅ ወለደች። የመልኳም ደም ግባት ከማር ከሶከር ይልቅ ደስ ያሰኛል። የመዓዛዋም ሽታ ከሽቱ ይበልጣል። ዘመዶቿና ጎረቤቶቿን በሰሙ ጊዜ ፈጽሞ ደስ አላቸውና ተሰብስበው ወደ እሷ መጡ። ወደ እሷ መጥተው ልጇን ባዩ ጊዜ ፈጽሞ አደነቁ። እርስ በርሳቸውም እንደዚች ያለች ብላቴና ከቶ አይተን አናውቅም ተባባሉ። ጸጋ እግዚአብሔር በእሷ ላይ አድሯልና የእግዚአብሔር ብርሃን በሰውነቷ ሁሉ መልቷልና። ከኢያቄምና ከሚስቱ ከሐና ጋር ደስ እያላቸው የእግዚአብሔርን ቸርነት እየተናገሩ 7 ቀን ተቀመጡ። ያችንም ብላቴና ስሟን ማርያም አሏት። ይህም የእግዚአብሔር ስጦታ ማለት ነው። ሰባቱንም ቀን በፈጸሙ ጊዜ በፍቅር ወደየቤታቸው ተመልሰው ገቡ። ኢያቄምና ሐናም ልጃቸውን ማርያምን ሲያሳድጉና ስለ ልጃቸው ለሳቸውም ስላደረገላቸው ሁሉ እግዚአብሔርን ፈጽመው ሲያመሰግኑ 3 ዓመት ኖሩ። በጾም በጸሎት ተወስነው ለድሆችና ለጦም አዳሪዎች ምጽዋት እየሰጡ በጎ ሥራ መስራትን አበዙ። ልመኗ ክብሯ በእኛ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። ዛቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ ምላበው ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ጻድቃን ደናግል አዴው መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎ ዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ሲውረ መሐረነ ኢየሱስ ክርስቶስ። ህቡረ ይምሐረነ ኢየሱስ ክርስቶስ። ህቡረ ይምሐረነ ኢየሱስ ክርስቶስ። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።